ጎጂነታቸውን ለማሳየት እሞክራለሁ። ይህ ትምህርት ጎጂነቱ ምንድን ነው? ምንድን ነው የሚያደርገው? መጥፎነት አለ። አንደኛ፣ ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን ብሎ ይቀጥልና እንደነዚህ ካሉት ራቅ። መራቅ ካልመሰላችሁ መራቅ ሕይወቴ ይሻለኛል። ጌታ ፊት ነገር ቆማለን ምን ይመለሳል ለጌታ? ይሄን ብሎ ተናግሮ ራቁ ካለ መራቅ ነው እንጂ ቀርበን የሆነ ነገር እናደርገዋለን ነው አይደለም። የማይጠጋጋ ከሆነ መፍትሄው መራቅ ነው። እና የሚያመጣው ጎጂነት አንዱ ምንድን ነው? የመጀመሪያው ሰይጣን ካዘጋጀው ከሐሰተኛው ክርስቶስ መንግስት ጋር ትብብር ስናደርግ ልንገኝ እንችላለን። ከዘመናት ጀምሮ ሰይጣን በጫንቃው ላይ ስልጣን ሊጭንበት የሚፈልገው ሰው እንዳለ ይታወቃል። ሁለተኛ ተሰሎንቄ ማየት ይችላል። ያ የዓመፅ ሰው ሳይመጣ ሳይገለጥ አይደርስምና ለየዓመፅ ሰው ይመጣ ብሎ በተሰሎንቄ ይናገራል። በራእይም 13 አይተናል። ዙፋኑን ሁሉ እንደሚሰጠው ዲያብሎስ ቅድም እንዳልኩት እንግዲህ ጌታ ኢየሱስ ወድቀህ ስገድልኝ፣ ይህን ብታደርግ ሁሉንም እሰጥሃለሁ ብሎት እንደነበር እናውቃለን። ጌታም ለአምላክ ብቻ ስገድ ብሎ ጥሪውን አልተቀበለም። የሚመጣው ሐሰተኛ ክርስቶስ ግን ያን ስልጣን ተቀብሎ ጫንቃው ላይ ይጭናል። በደንብ ስታነቡ ያ ዘንዶ ማለትም ሰይጣን ኃይሉንና ታላቅ ስልጣን እንዲሁም ዙፋኑን ሁሉ ይሰጠዋል ለዛ ለአውሬ በ13 ላይ። ይህ አውሬ ይላል በነገድ፣ በወገን፣ በቋንቋ፣ በሕዝብ ሁሉ ላይ ስልጣን ይሰጠዋል። ይሄ እንግዲህ እኔ አይደለም የምለው፣ የእግዚአብሔር ቃል ግን ለዛ ለአውሬ፣ ለዛ ለሐሰተኛ ክርስቶስ ስልጣን በነገድ፣ በቋንቋ፣ በሕዝብ ሁሉ ላይ ስልጣን የሚሰጣት ቤተ ክርስቲያን እንዳልሆነች እንድናስተውል ያስፈልጋል። ሐሰተኛው ክርስቶስ ግን እንደሚገዛ የእግዚአብሔር ቃል ያሳያል። ስለዚህ ከእሱ ጋር አብረን ስንተባበር እንዳንገኝ transformation transformation እያል ለቤተ ክርስቲያን አልተሰጣትም። ለሐሰተኛው ክርስቶስ ግን ምድርን መግዛት በነገድ፣ በቋንቋ፣ በሕዝብ ሁሉ ላይ ስልጣን እንደተሰጠው፣ ያንን የሰጠው ማን ነው? አብ ሰጥቶታል። መሆን አለበትና ከዛ ጋር ስንጣመር እንዳንገኝ ጎጂነቱን ነው ማሳያለው። ሐሰተኛው ክርስቶስ እንዲሁም የዓመፅን ሰው ጌታ ኢየሱስ ሲመጣ በአፉ መንፈስ ያጠፋዋል፣ እንዲሁም ይሽረዋል። ደግሞ እሱ ብቻ ሳይሆን አብሮ ያሉትን ነው። እንዲህ ይላል፣ በፈረሱ የተቀመጠውን ጭፍራዎቹን የሚወጉ ዘንድ አውሬውና የምድር ነገሥታት ጭፍራዎቻቸውን ተከማችተው አየሁ። በመቀጠልም አውሬው እንደሚያዝ ከእርሱ ጋር ደግሞ ጌታን ለመውጋት የሚከማቹት የምድር ነገሥታት ከጌታ በሚወጣው ሰይፍ አብሮ ከሆነ አብረህ ያለህ እንዴት ነው? አብረህ ያለህ ሰሊጥ አብረህ ተወቀጥ ስለሚሆን እንዳይሆንብን እንድንጠነቀቅ። አስፈሪ ነው ጊዜው፣ ጌታ መምጫ እየደረሰ ስለሆነ። ደግሞ ሐዋርያው ጳውሎስ ምን አለ? እንደ ሰይጣን አሰራር ነው፣ አሰራር ነው ይላል በተሰሎንቄ ላይ። እንዴት እንደሚሆን አናውቅም። ይሄ እንደ ሰይጣን አሰራር የተመረጡትን እንኳን እስኪያስት ድረስ ስለሚል ቀላል አይምሰላችሁ እና ጠንቀቅ እንድንል በጌታ ፊት መውደቅና ማየት ይገባናል ለማለት ነው። እንደምናውቀው ዓለማችን በብዙ ነገር ማለት በኢኮኖሚ፣ በፖለቲካ፣ በቴክኖሎጂ፣ በ social አንድ እየሆነች መጥታለች። ይህ ደግሞ ሐሰተኛው ክርስቶስ መምጫና መገለጫ እጅግ እየፈጠነ የአረቦች revolution የፌስቡክ revolution ይባላል። በፌስቡክ ተነጋግረው ነው። ዓለም አንድ እየሆነች ነው። ወንድሞች ተመልከቱት። ህዝብ በአሁኑ ሰዓት information አለ። እዚህ የሚደረገውን እኔ እዛ ሆኜ ማየት እችላለሁ። ውጭ ሀገር ምንም የሚደበቅ ነገር ብዙ የለም። ዓለም በጣም እዚህ እናንተ እያላችሁ እዛ ያለውን መደረግ ይቻላል እና social ኡ አንድ እየሆነ መጥቷል። ፌስቡክ፣ ትዊተር፣ በምን በምን ኢንተርኔት፣ ስልኩም አንድ ነው እና አንድ እየተዘጋጀ ነው መንገድ ይላችሁ ነው። በሌላ በኩል ደግሞ ፖለቲካውንም ተመልከቱ። አውሮፓም አንድ ብራቸውን እያደረጉ ነው። አንድም መሪ ማድረግ እንፈልጋለን የሚል ሰምቻለሁ። ወደ አንድነት እየተመጣ ነው። ቴክኖሎጂ ኢኮኖሚውንም ተመልከቱ። አሜሪካ አሁን ዳው የሚባል አላቸው እና ዳው ሲወድቅ ማን ነው ግሪክ የሆነ ነገር ሲሆን ዳው ይወድቃል። ምን ያገናኘው አሜሪካና ግሪክ አለ። ኢትዮጵያ መቼም ኃይል ስለሌለን ይሆናል የኛ ትንሽ ወረድ ሲል እዛ ዝም የሚሉ፣ ግን ያው ዶላሩ ወደ ብር ላይ አንድ እየሆነ ነው ነገሮች። የሚገርመው ያው ፓስፖርት የራሱ ስመጣ አዲስ አዲስ ተባልኩኝ እና አሻራ ፖሊስ ሄጄ ነው የሰጠሁት። አሜሪካ ሀገር ፖሊስ ፓስፖርታችን እንኳን የኔ አሻራ አሁን የትም ማምለጥ አልችልም። ፓስፖርቴን አዲሱን ሳዲስ አሻራዬን ሰጥቼ ተልኮ ወደ አዲስ አበባ ማለት ነው ስመጣ ሴትዮዋ እንዲህ ነው ያደረገችው አሜሪካ። ስለዚህ information ማንነት ሁሉ ይወጣል፣ ወጥቷል። Control ሊኖር ይችላል ወደፊት ማናልፍበት። ወደ ሱማሌ እንኳ መሸሸት ወደ ሱዳን ብትገቡ ማንነታችን ይታወቃል። ኃይለኛ ጴንጤ ከሆናችሁ ምናልባት ሊያስቸግር እንድናየው ነው ማለት አይደለም፣ ግን እንድናስተውል ዘመኑ ክፉ ነው፣ ጠንቀቅ የሚባልበት ነው። ዝም ብለን እንዳንል ለማለት ነው። እና በብዙ መልኩ አንድ እየሆንን ነው። ቤተ ክርስቲያን ሌላው ዋናው ተግባሯ ላይ እንዳታተኩር ያደርጋታል። ይሄ የ transformation እና dominionism ትምህርት እንግዛ፣ ዓለምን እንለውጥ፣ ማህበረሰቡን እንቆጣጠር፣ ወንጌልን መስበክ የክርስቲያን ተቀዳሚ ተግባር ነው ብሎ ይህ የሉዛና ጉባኤ እንደደነገገ ይታወቃል። ቅድም ያልኩት ማለት ነው። ሆኖም የ transformation አስተማሪዎች ለምሳሌ ሉዊስ ቡሽ ከዚህ ጉባኤ ድንጋጌ እንኳ አልፎ ወንጌልን የመስበክ አገልግሎትና ህብረተሰባዊ ለውጥ የማምጣት አገልግሎት ከአንዱ ከአንዱ ሳይበላለጥ በእኩል ሁኔታ ሊታዩ የሚገቡ ተግባሮች ናቸው። ማለት government መያዝም ማንኛው ስራ ነው። ቢዝነሱንም ውስጥ ገብተን አንዳንድ ባንክ ሰምቻለሁ፣ የሆነ ነገር አለ፣ ባንክ ግቡ ይባላል አሉ ክርስቲያኖች አይተናል። ያዙ አንዳንዱ ነገሮች እንድታስተውሉት ነው ምናልባት። እና በእኩል ሁኔታ ይሄ የክርስቲያን ምንድን duty ተግባር ነው ብለው የደነገገልን ያ የሉዛና ኮንፈረንስ ተግባር ነው ጥያቄ ነው። እና ያንን ስንሯሯጥ የደሙን ወንጌል አንግበን እንዳንሄድ፣ ሰዎች እንዳይድኑ ሀሳባችን እንዲከፈል ያደርጋል። ይሄ ከስምንት ሰባት ከሰባቱ ተራራ አንድ ነው የ religion mountain የሚሉት። እንግዲህ አንድ ስድስተኛ ጊዜ ነው በጌታ የምንሰጠው ማለት ነው። ሌላው ጋር ውጫችን ቢዝነሱ መያዝ ነው ምናምን ስለሚሆን ያ